ሰላም ሰላም ተመልካቾቻችን፣ ፈታኝ ሳጥናችን ተጀመረ።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው ያዝናናል ልብን በማንጠልጠል።
ልክ ነው። ሁሉንም ሰው ነው የሚያዝናናው ፈታኝ ሳጥናችን። እንዴት ሰነበታችሁልን ተመልካቾቻችን? ሳምንቱ እንዴት አለፈ? አሪፍ ነበር እንደሚሆን ተስፋ እናደርጋለን። የበለጠ አሪፍ ልናደርግላችሁ የእሁድ ምሽታችሁን የደመቀ ያማረ ልናደርገው ይኸው ሰዓታችንን ጠብቀን ከተፍ ብለናል። ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር አዝናኝ ቆይታ እናደርጋለን። ከእንግዳችን ጋር አዝናኝ ቆይታ የምናሳልፍበት፣ በማሲንቆ ጨዋታ የሚንቆረቆርበት፣ ሀሳብን በስዕል የመግለጽ ውድድር የምናካሂድበት ዘና ያለ ቆይታ እናሳልፋለን። የዛሬው እንግዳችን አርቲስት ናትናኤል ግርማ፣ እስቲ በሞራል ተቀበሉልኝ። ያንሳል፣ ሞራል ያንሳል። እንኳን ደህና መጣ።
እንኳን ደህና ቆየን። አማን ነው? እንዴት ነው?
እሺ፣ ያው በሚገባ ተዘጋጅተናል አይደል?
ሰላም ነው?
እንዴታ እንዴታ እንዴታ!
እንዴ ለሱም ይሆን እስቲ።
ሰዋ ሰዋ አንቺዬ ሰዋ ሰዋ ሐረርጌ ድሬዳዋ አደራ ላለሁ አንቺዬ አደራ ላለሁ ከሳትለይ ብያለሁ። አብሽር ድሬ አማለለለለ የኔ አበባ አማለለለለ የኔ ቆንጆ እባክሽ ነይልኝ ሰቀቅኔ ወይ ድሬ ወይ ድሬ የኔ አበባ ወይ ማሩ ወይ ማሩ
አዝማሪና ድምፃዊ እርጥቡ አገኘው የፈታኝ ሳጥናችን እንግዲህ ተጨማሪ ድምቀት ነው ተመልካቾቻችን።
ወይ ማሩ ወይ ማሩ ሰቀቅኔ እንኳን የሰው ልጅ የኔ አበባ አሸቦ ማማሩ ሰቀቅኔ አሸቦ ማማሩ የኔ አበባ
ናቲ ድሬ
ሰዋ ሰዋ አንቺዬ ሰዋ ሰዋ ሐረርጌ ድሬዳዋ አደራ ላለሁ አንቺዬ አደራ ላለሁ ከናቲ አትለይ ብያለሁ።
አዎ እውነቱን ነው።
ሰማይ ደመሰለ ሊነጋ ሌሊቱ ሰማይ ደመሰለ ሊነጋ ሌሊቱ ጭንቅ ነው ጥብ ነው ካንቺ መለየት ጭንቅ ነው ጥብ ነው ከናቲ ድሬ መለየቱ።
ሊነጋ ሌሊቱ ማንጎራጎር ይቻላል። ሊነጋ ነው ሌቱ ጭንቅ ነው ጥብ ከናቲስ መለየቱ አሃሃ
አሄ
ሰ ሰ ሰ ሀ ሀ ሀ እስቲ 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 ደሴ በቦረና ልሽ እንደገና
ሸዋ ላይ ደሴ ያሹም ድሬ መዳረሻ አዋሽ ነው ድንበሩ ነይ ነይ
ባቡሩ
እኔ ከድሬዎች ዘር ለውጣለሁ፣ እኔ ከነናቲ ድሬ ዘር ለውጣለሁ።
አሃሃ አሃሃ
ሙዳቸው የሚመች መሆኑን እናውቃለሁ። በላሽው አንጀቴን በላሽው ሆዴን በላሽው ሐረር ድሬዳዋ ከዚራ ያለሽው አቤት አቤት አቤት።
በላሽ በላሽ። ከልብ ነው የምናመሰግነው። ጉሮሯችንን
Cheers።
እንኳን ደህና መጣ ብለናል።
እንኳን ደህና ቆያችሁ።
እንግዲህ ናቲ ድሬ በሚለው ነው አይደለ?
አዎ።
እንዴት ነው ስራ አሁን ላይ? እንግዲህ በተለያዩ ፊልሞች ላይ እንደ ሼፉ ባሉ እንዲሁም ደግሞ ተከታታይ ድራማ ዳናና ወላፈን በደንብ የወጣህበት እንዲሁም ማስታወቂያዎችም ላይ ትሰራለህ። አሁን ላይ ወቅታዊ አሁን ያለህበት ሁኔታ እንዴት ነው?
አዎ።
እስኪ
አሁን የወላፈን ድራማ አለ።
ኢቢኤስ ላይ እና ማስታወቂያዎች አሉ። አሁን እንዳውም እንዳጋጣሚ አዲስ ማስታወቂያም አለ በ branding የምንሰራው እና ፍሬሽ ኢንተርናሽናል ይባላል። የእሱን ምርቶች ደግሞ ይዘን እንመጣለን። ደግሞ አሁን በአዲስ በደንብ ፊልሞቹም አሉ፣ ድራማዎቹም አሉ፣ ማስታወቂያዎቹም ይቀጥላሉ።
በእሱም እናገኛለን። እነዛስ ፊልሞች ውስጥ ላይ አሁን
እንግዲህ አንቆምም።
እንደውም ቅድም እንዴት ነው ትንሽ እንትን አላለህም? የድሬ ናፍቆት
ያው ድሬዳዋ ጠዋት ጠዋት ከእንቅልፌ ስነሳ ነው የሚናፍቀኝ ድሬዳዋ።
እዛውም ሆነ እኮ እነዚህ ዘፈኖች
ከቁርስ ጀምሮ ይናፍቃል። ድሬዳዋ ላይ የምትበላቸው፣ ቁርስ ላይ የምታገኛቸው ምግቦች አሉ፣ እነዛ ይናፍቀዋል። ያው ቶሎ ቶሎ የምሄደው ለዛ ነው ድሬዳዋ።
ብዙ ጊዜ ትሄዳለህ አይደለ?
አዎ፣ በደንብ።
ያው እንግዲህ ናቲ ድሬ በሚለው ነው የምትታወቅበት። ድሬ ምኖረሃል፣ ያደግከውም እዛ ነው አይደለ? የድሬ ልጅ ነህ።
አዎ፣ ከትውልድ ጀምሮ እዛ ነው።
ምን ያህል ነው ፍቅር? በጣም ነው እንደምትወዳት ነው የማውቀው። ምን ያህል ነው ስሜትህ? ከአሁንም እንግዲህ ጀምረህልኛል።
ያው እንግዲህ እናትህ እንዴት ነው የምትወደው? ድሬዳዋ ለእኔ ብዙ ነገሬ ነው። ቤተሰብ ያለው እዛ ነው። የድሬዳዋን ውሃ በደንብ ጠጥቼ ነው ያደግኩት። ድሬዳዋ ላይ ስትኖር ብዙ የምታገኛቸው ነገሮች አሉ።
አብሽር አቦ ምናምን አሁን እንዴት ነው ትላለህ?
እሱን በነገራችን ላይ አስበህ አይደለም የምትለው፣ ያው ስለለመደብህ ሳታስበው የምትላቸው ነገሮች ናቸው።
ነው ስላለ
በፊት እንዳውም አቦ ስትሉላ የሚቆጠርበት ጊዜ ነበረ። ግን ፈልገህ አይደለም አንተ የምትለው፣ ያው normally የለመድከው ነገር ስለሆነ ሰዎች ይቆጥሩታል።
የሚቆጠርበት ማለት
ይህን ያክል ጊዜ አቦ አልክ ይልሃል።
ብዙ ጊዜ ስለምትሉ ማለት ነው።
አዎ፣ ለሌላ ሰው አዲስ ነው የሚሆኑት።
ያው እናንተም የሆነ ሰዓት ላይ እናንተም አውቃችሁታል ያ ነገር እየተደጋገመ እንደሆነ፣ ግን ያው ሳታውቁት ባህሪ የሆነ ጉዳይ ነው
አዎ፣ ሰው አልክ ሲልህ ነው እንዳውም ትዝ የሚልህ።
ይላል።
ስጠራውም እኮ ይጣፍጣል ደግሞ አፍ ላይ ይጣፍጣል እኮ።
እንዲያው የድሬ ልጅ መሆን ራሱ አንድ እንትን የምትልበት በዛ ነው። እዚህ መተህ አልታውቀውም።
እሱ ግልጽ ነው፣ ግልጽ ነው እሱ።
አሁን እዚህ ትላለህ። እንዴት ነው እዚህ አዲስ አበባ መተህ ደግሞ አዲስ አበባ መተህ እንደ አዲስ አበባ ልጅ ነህ።
አዎ፣
ጓዳ ጎድጓዳዋን ነው የምታውቀው።
ያ እኮ የድሬዳዋ እኮ ተጽዕኖ እኮ ነው። ከማንም ጋር ትኖራለህ። የድሬዳዋ ልጅ ከሆንክ የትም ቦታ ላይ ከማንም ጋር ትኖራለህ።
እስቲ ለድሬ ልጅ
ለድሬዳዋ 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 ነው።
ለድሬዳዋ ለድሬዳዋ አሪፍ ነው ያለ ስሜትም። ያው እንግዲህ በሰው ዘንድ አሁን ቶሎ ነው የመጣኸው ማለት 5 ዓመት ይሆናል እንደዛ አካባቢ ነው።
እንደዛ አካባቢ ነው። አዎ።
ግን በአንዴ ቶሎ ወጥተሃል ወይም ደግሞ ነጥረህ ወጥተሃል። በተለይ በማስታወቂያዎችም ላይ ምን ያህል ማስታወቂያዎች ግን ሰርተሃል?
ከ15 በላይ ማስታወቂያዎች አሉ። ከ15 በላይ
15 በላይ አሁንም አሉ።
አሉ። አዎ፣ አልተቆጠሩም እነሱ።
እንግዲህ ከዚህ ጋር እንዴት ነው ስትሰራ? ያው ማስታወቂያዎች ያው ግነት ይበዛባቸዋል፣ የታወቀ ነው።
አዎ አዎ
ካላጋነንክ ሰውም በዛ መልኩ ላይቀበልም ይችላል እና አንዱም ደግሞ የማስታወቂያ ዘርፉ እንትን ሆኗል።
አዎ አዎ እውነት ነው። አዎ
ከመሰረት መብራቴ ጋር የሰራችሁት ማስታወቂያ ነበር የሎሽን።
አዎ አዎ አዎ
እሱን ማስታወቂያ ተከትሎ የሆነ የተባልከው ነገር ነበር።
እንትን ነው፣ መሲ ሎሽን ተቀብታ፣ በዚህ አጋጣሚ በጣም የምወዳትና የማከብራት ትልቅ አርቲስት ነች መሲ። እሷ ሎሽኑን ተቀብታ ከመኪና የምትወርድበት timing አለና እዛች scene ላይ ማለት ነው እኔ ጠረኗ ይስበኛል። ልክ ያቺን moment ያዩ ሰዎች ጥሩ አሽታች ነህ ምናምን የሚሉኝ ነገሮች አሉ።
ታስተዋውቅበት መንገድ የተለየ ነው ማለት ስታልፍ በቃ ያው ታሸተዋለህ። ጠረኗ የሎሽኑ ማስታወቂያ ነው። ያ ደግሞ ገኖ ሲወጣ ለአንተ ይሰማሃል። በዛ መልኩ ነው የተዋወቀውና አንድ ሰው ግን ያለህ ነበር
እኔ በወቅቱ ያው ዳይሬክተሩ ባዘዘኝ መልኩ ጥሩ ነገር ሰርቻለሁ ብዬ አምናለሁ። እና ያው አንዳንድ ሰው ያው እስቲ እኔ ቤትም ጥሩ ሽቶ አለ ይልሃል፣ ቤቴም ጥሩ ዕጣን አለ ይልሃል፣ አዎ አሽትትልኝ ይልሃል።
መታሽትልኝ
እና እንደዚህ አይነት ነገር ገጥሞኛል። ግን ያው ብዙ ነው፣ ያው ትቀበላለህ፣ ምንም አማራጭ የለም።
ማስታወቂያው ላይ ብቻ አይደለም፣ ፊልሞች ላይ፣ ቲያትሮች ላይ ማለት አንተም ብቻ የሚገጥምህ ነገር ሳይሆን አብዛኞቹ እኮ ስምም ይወጣል አይደለ?
አዎ እውነት ነው፣ እውነት ነው።
ፊልሙ ላይ ወይ ደግሞ ድራማው ላይ በሰራው ነገር ወይም ደግሞ ስም ብቻ ሳይሆን የአንተ በቃ ይሄ ባህሪ የአንተ character አድርጎ የሚወስዱ አንድም አንተ ያንን ሰው ሆነህ ስለሰራኸው ነው፣ አስመስለህ ስለሰራኸው ነው።
አዎ እውነት ነው፣ እውነት ነው።
በቃ ክፉ ከተባለ የክፉን ገጸ ባህሪ፣ ጥሩ ከተባለ የጥሩን ገጸ ባህሪ፣ እዛም ጋር ዳናም ላይ የተሰጠህን ሰርተኸዋል።
አዎ
በዛ ምክንያት ደግሞ የተለያዩ ሰዎች ያህን ተከትሎ አንተን የሚሰጡህ አመለካከት ይኖራል።
አዎ
አንዷን እስቲ አንሳት። ዳና ላይ እንግዲህ የአንዱን ፍቅረኛ ለመውሰድ የምታደርገው ጥረት አለ በዳና ተከታታይ ድራማ ላይ።
አዎ ልክ ነህ። ይልቅ እሱ ዳና ላይ ምን ትዝ አለኝ መሰለህ፣ ያው አዲስም ነበርኩኝ ዳና የጀመርኩበት ሰሞን ላይ እና ልክ ከቤት ስወጣ አንድ ቀን ትልቅ ሴት ናቸው፣ ተገናኘን። እንዲህ ፊት ለፊት እንዲቀና ብለው ነው ያዩኝ። ደግሞ እንዲህ ረጅም ነህ እንዲህ አሉኝ። ይሄን የመሰለ ቁመት ይዘህ ይሄን የመሰለ ቁመት ይዘህ የሰው ሚስት ላይ ምን ያንጠለጥልሃል አሉኝ።
እኔ ራሱ ገርሞኛል እኮ።
ደነገጥኩኝ። የምር ነው የደነገጥኩት። አይ mother ያኮ ድራማ ነው አልኳቸው። አይ mother አትበለኝ፣ አያሳዝንም ልጁ ለፍቶ ለፍቶ። አረ mother እሺ በቃ ምንም መከራከርም አልቻልኩም። ገባህ አይደለ? ምንም ሊያስወሩኝ ስላልቻሉ ያው አንገት ደፍተህ ትቀበላለህ። ምንም አማራጭ የለም።
ደነገጥክ ግን በሰዓቱ አይደለ?
በጣም በጣም ነው የደነገጥኩት። በጣም።
ያስደነግጣል በጣም። ምን አንጠለጠለ አሉ።
አዎ ያው ማስረዳትም አትችልም በዛ ሰዓት፣ ገባህ አይደለ? ምክንያቱም እንድናገርም ፋታ አልሰጡኝም። ስለዚህ ያለኝ አማራጭ እሺ ብዬ ተቀብዬ መሄድ ነው።
አዎ እንግዲህ ማዘርዬ ያው ተረዱት እያዩት ከሆነ።
አዎ ያ ድራማ ነው እንግዲህ። ኤልያስም የራሱን አግኝቷል ድራማው ላይ።
አሁን ደግሞ ሌላ ሰው ነው አይደለ?
አዎ
ያው original ኡ ናቲ ያው እዚህ ቁጭ ብሏል።
እውነት ነው፣ እውነት ነው አለው።
በጣም ደግሞ የመረጃ ሰው ነህ ማለት የተለያዩ ለምን ትናንሽ ጉዳዮች አይሆኑም ማለት ወይ ከተማ ውስጥ የሚወሩ ነገሮች፣ እንግዲህ አዲስ አበባ 5 ዓመቴ ነው ብለኸኛል ከመጣህ። ነገር ግን የሆነ ሆቴል ወይ ደግሞ የሆነ መስሪያ ቤት የሆነ ተቋም የሆነ ነገር ደረሰበት ወይ የሆነ ነገር አገኘ ወይ የሆነ ነገር ብቻ ሲነሳ እንዴ ያው እሱ በመሀል የሆነ ሰው ካነሳ ናቲ ትንተናውን ይጀምራል። እንዴ እሱ እኮ እንዲህ እንዲህ ብሎ በዚህ ገብቶ በዚህ ወጥቶ ምን ብሎ ምናምን ምናምን እያልክ ብቻ የመረጃ ሰው ነህ። ብዙ መረጃዎች
እንግዲህ ይሄ ነገር ከምን አንጻር መሰለ፣ ከብዙ ሰዎች ጋር ስለምገናኝ ይመስለኛል። ብዙ ወዳጆች አሉኝ። ያ ጥሩ ጎን ነው፣ በጥሩ ጎን ነው የምወደው። ያው ሰው መውደድ የመሰለ ነገር የለም። ከዛ አንጻር ከብዙ ሰዎች ጋር ስለምገናኝ ያው ለመረጃዎች ቅርብ ነኝ።
አደለ እሱ ነዋ። እንደውም ከሽማግሌዎቹም ጋር ከእድሜ እኩያ ካልሆኑት ከትላልቆች ጋር እንደነሱ ሆነ ከክብር ጋር አብራቸው ትውላለህ፣ እነሱን መስለህ። ከዛ ደግሞ እዚህ ጋር ወጣቶችም ጋር
አብዛኛዎቹ ጓደኞቼ ያው ከፍ ያሉ ናቸው። ከፍ ያሉ ናቸው ጓደኞቼ።
ጓደኞች እነሱ ለምን
ያው እኔ እንጃ፣ ለነገሩ ከድሮም ነው፣ ከድሮም ከትልቅ ሰዎች ጋር መዋል ደስ ይለኛል። እንዳውም ቤት ውስጥ እንዳውም ልጅ ሆኜ አቶ ናቲ ይሉኝ ነበር ቤት ውስጥ፣ እንደውም ትልቅ ሰዎች ጓደኞች ነበሩኝ።
ልጅ ሆነ ማለት
እና ያው ጥሩ ነው፣ ያን ነገር እወደዋለሁ።
ምን አትርፎልሃል? ያ እኮ አዎ እያልኩ እኮ ነው።
እኩያም ጓደኞች አሉኝ በነገራችን ላይ። አዎ እኩያም ጓደኞች አሉኝ።
ከወጣቶችም ጋር ስትውል የወጣቶችን ባህሪ ነው በቃ የምትይዘው ማለት እንደነሱ mood፣ እንደነሱ ሁኔታ፣ እንደነሱ ባህሪ ሆነ ትቀርባለህ።
አዎ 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 እውነት ነው። ቅድም ምን አግኝተባቸዋል ካልከው አንጻር አንደኛ ብዙ እድሜም ከመቆየታቸው አንጻር ብዙ ልምዶችን ከነሱ ትቀስማለህ፣ ብዙ ነገሮችን ትለዋወጣለህ። ያ መልካም ነው።
ደግሞ ሙዚቃ ትወዳለህ?
ሙዚቃ እወዳለሁ።
ማንጎራጎር ውስጥ ላይ እንዴት ነው? እንደውም እኮ ሲነግሩኝ ድምፁ የሌሊት ወፍ ሁሉ በቀን ያስወጣል አሉኝ። የአንተ ድምፅ
እንደዛ ስም ሳይጠፉ እንደውም የሚገርም አንድ ወቅት ላይ የዳና ቀረጻ ላይ ሆነን የሆነች part መዘፍንባት ነበረች እና እዛ ላይ በሉ እንጂ የሚለውን ሙዚቃ ዘፍን ነበር።
ምን የምትል
ምክንያቱም ህብስት ዘፍናው ነበር በወቅቱና ያንን ለማስታወስ ዘፍኜ ነበር ዳና ላይ። በማግስቱ ረዳት ዳይሬክተሯ ደወለችልኝና ሙዚቃውን ነው የማስታውሰው።
ትዝ አላለኝም። አስታውሰኝ እስቲ፣ አስታውሰኝ እስቲ፣ ትዝ አላለኝም። አዎ
ተው ተው ይቅር እሱ ይልቅ moment ኧን ልንገርህ፣ በጣም ድምፅ አስቀያሚ ከመሆኑ የተነሳ ማለት ነው።
እሺ እሺ።
ረዳት ዳይሬክተሯ ምን አለችኝ? በማግስቱ ደውላ እኛ ሰፈር በጣም ብዙ ቴሌቪዥን ተበላሸ አለችኝ። ለምን ስላት ያንተ ድምፅ speaker ቀዶ አለችኝ። ስለዚህ ይሄን ያክል ነን ከሙዚቃ ጋር። ስሰማው እንጂ ስዘፍነው ብዙ ጥሩ አይደለሁም።
አይ እዚህ ደግሞ speaker የለም እንግዲህ እንደማየው ከሆነ ሳጥን አለ እንጂ ፈታኝ ሳጥን።
ጆሮ አለ አይደል? ታዲያ ጆሮ አለ እኮ፣ ለጆሮም ይከብዳል።
እሺ ድሬ ከዚራ የምትለዋን ግን በትንሿ ጫፏን
እሺ እንግዲህ ካልክ ያው ድሬዳዋን ስለሚጠራ፣ ምክንያቱም ያው ባገኘሁት አጋጣሚ ድሬዳዋን መጥራቱን ስለምወደው
እኮ አዎ፣ አንድም ከሱ ጋር በዚሁ አጋጣሚ እሺ አጨብጭብ እንዴ እስክስታ ምናምን ከዚራ ኧረ ጭብጨባ ስንቱን ላውራ።
ካልክ እሺ ታጨበጭባለህ። ግን የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራ፣ የሐረር ልጅ ነች አዋሽ ማዶ፣ ልቤ ተጨንቋ እሷን ወዶ፣ ከእናት ከአባቷ ቤት በጥሩ ሁኔታ ያለ ቅዝቃዜ አድጋ በሞቅታ፣ የብርቱካን ውሃን ጠጥታ ጭማቂ ሆና ተገኝታለች የልብ አስጨናቂ።
ልጅቷ።
እናመሰግናለን። ኧረ ይበቃል፣ ቆረጠ።
በቃ እሺ፣ በጣም ነው የምናመሰግነው።
Thank you።
በጣም። እና ይህንን ድምፅ ምንድን ነው?
ምን ላድርገው? ምን ላድርገው? እስቲ
አይ እነሱ ልክ አይደሉም ማለት ነው አስተያየቱን የሰጡ ሰዎች።
ኧረ ካወራሁበት ይበቃል፣ ካወራሁበት ይበቃል።
ደግሞ ግጥም ትሞክራለህ አይደለ? ግጥም ላይ እንደውም ከአመት በፊት ምናምን ይመስለኛል ከነ አንጋፋ አርቲስቶች ጋር ከነ አለልኝ መኳንንት፣ ደረጀ ኃይሌ፣ ያሬድ ሹመቴ ከነዚህ ካሉ ጋር በዛ ብላችሁ ወንዶ ወደ ደቡብ አካባቢ ጫምባላላ ነው፣ አዎ፣ ጫምባላላ ልታከብሩ በዛው ስትሄዱ አንድ እንቁላል እንግዲህ ትልቅ መነጋገሪያ ሆና ምግብ ላይ
እኔ የምልህ ቆይ መረጃ የሰጡ ሰዎች አሉ ማለት ነው። ተው እሱ የእንቁላሏ ጉዳይ ከባድ ነች።
የክርክራችሁ እንደውም serious issue ሆና ነበረ። አንድ እንቁላል
አዎ ምን ሆነ መሰለ ያቺ moment ወንዶ ገነት እርሻ ኮሌጅ ምሳ ልንበላ ቁጭ ብለናልና እንደ አጋጣሚ የመጣልን ምሳ ላይ ምንቸት ነበረው። አንድ እንቁላል ነበረች። የነበርነው ገበታው ላይ ደረጀ ኃይሌ ጋዜጠኛው፣ አለልኝ መኳንንት፣ ያሬድ ሹመቴ፣ ዮናስ አጎስ፣ አማኑኤል መሐሪ ነበርን። አንዷን እንቁላል ደረጀ ኃይሌ እኔ ነኝ የምበላት አለ። እሺ አልና ያው ለደሬ አስረከብን እንቁላሉን። ወደ ራሱ side አድርጎ ሸፈናት በእንጀራ። እየተጫወትን እየበላን ነው።
ያው በጣም ስለሚወድ መጨረሻ ላይ በእሷ ማሳረግ ነው የፈለገው።
መጨረሻ እበላለሁ ብሎ ነው እሱ ያስቀመጣት። እየተጫወትን እንዳለ ምግቡም ሊገባደድ ሲል እንቁላሏ ጠፋች። ጠፋች የምር በቃ። እና ፈለግን ሁላችንም እንጀራ እያነሳን ሁላ እንደዚህ ፈለግን፣ የለችም።
የሸፈነበት ቦታም ላይ የለችም።
አዎ ተፈተሹ ተባልን ሁላ ደሬ በቃ ተፈተሹልኝ ምናምን ተባለ። ማሉ በቃ መሐላ ማሉ ተባለ። ማልን ሁላችንም አላየንም አላየንም ብለን አልበላንም ብለን ማልን። መጨረሻ ላይ በዚህ ሁላ ክርክር መካከል ደግሞ መካከል ላይ እንቁላሏ ተገኘች።
እዛው ሰዓት ላይ
እዛው ትሪው ላይ ተገኘች። ደነገጥን። ለእኛም በጣም አስገራሚ ነበረ። ብቻ ግን ከነበርነው ሰዎች መካከል የሆነ ሰው ብቻ ደብቆ ይዟት ነበርና ማሉ ሲባል አልበላውም ብሎ ማለ ልጁ። ግን ደብቆ ነበር የያዛት፣ የምርም አልበላም። በዛው ሁላ ክርክር መካከል ነው መልሶ ያስቀመጣት ልጁ። እና በዛች ምክንያት ነው አንድ ግጥም የጻፍኩት።
የሚገርም ነው በጣም። አዎ
እና ግጥሟን ልበላት እንዴ?
አዋ እንዴ
ሳትታተም አልታተመችም ገና። የእንቁላሉ ጣጣ ትላለች። የደራው የእንቁላሉ ጣጣ የደራው ገበያ በእንቁላል ሲፋጠጥ አይኗ አይቶ ሳይጠግብ ሲጎመዣት ሊውጥ እሷም እያየችው ውብ አስኳሏ ቋምጦ መተያየት ቆመ በድንገት ተቋርጦ።
እውነትም ጣጣ
የድሬው ነው አሉ የእንቁላሉ ሌባ አማን አይደለም ወይ ከወንጀል የገባ ሹመቱ እንዳይሻር በልጁ ተዋርዶ አለልኝ ሌባዬ የሚላከክ ወርዶ ሁሉም ጣት ጠቆመ ውስጥ አዋቂው ላይ መሐላ ሲጀመር እንዳይፈርድ ከላይ የደራው አውግዞ እርግማን ቢያወርድ ዱብ አለ እንቁላሉ ሙቀቱ ሳይበርድ።
ዱብ።
ከመቼው ሰው ጣለ እንቁላል ከኪሱ ወይ እርጉም ሌባ ነው ወይ ዶሮ ነው ራሱ የምትል
እስቲ በጣም ነው የምናመሰግነው። በጣም አሪፍ ግጥም ነች።
ቆንጆ ነበረች። አዎ ለነበረችው moment አሪፍ ማስታወሻ።
እውነትም መታጠብ። ሌላው የአንተ ማንነት ደግሞ ሰዎችን ይሄ መርዳት፣ ለሰዎች መድረስ፣ በተለይ በችግር ጊዜ በእንደዚህ አይነት ጊዜዎች እንደውም በድሬዳዋ አንድ የምትመላለስበት ጉዳይ ከድሬዳዋ ፍቅር ጋርም በተጨማሪ እዛ ዳዊት አረጋውያን መርጃ ማህበር አለ አይደል? የዛም አምባሳደር ነህ። ምንድን ነው ያስደስትሃል? እንደውም በቅርቡ 10,000 ሯጮች ሁላ አስተባብረህ ሮጠዋል አይደል? 10,000 ሰዎች ተወዳድረው ለዚሁ ለእርዳታ የሚውል ያውራኝ።
አዎ 10,000 ድሬዳዋ ነዋሪዎች። ዳዊት አረጋውያን መርጃ ማዕከል ይባላል። የሚገኘው ድሬዳዋ ላይ ነው። በስሩ ወደ 250 የሚገኙ የሚያክሉ አረጋውያኖች አሉ። ብዙ የሀገር ባለውለታዎች አሉ እዛ ውስጥ። ማህበሩ ከሜዳ አንስቷቸው እያገዛቸው ነው። አሁንም እንዳውም መስተዳድሩ 5000 ካሬ ሜትር ቦታ ሰጥቶት የአጥር ስራውን ጨርሰናል። አሁን ወደ ግንባታ እንገባለን። በቅርቡ ከእግዚአብሔር ጋር የተለያዩ ፕሮግራሞች እናዘጋጃለን። ከነሱ ጋር የምንሰራቸው ስራዎች አሉ እንዳልከው ድሬዳዋ ላይ በቅርቡም እኔም ለአረጋውያን እሮጣለሁ በሚል መሪ ቃል የሩጫ ውድድር አዘጋጅተን ነበረ። ጥሩ ነበር።
በዚህ አጋጣሚ የድሬዳዋ ሕዝብን ማመስገን እፈልጋለሁ። ወደ 10,000 የሚጠጋ ሕዝብ ነው የወጣው ሩጫው ላይ።
በጣም ብዙ ህዝብ ነው።
አዎ ጥሩ ነበረ።
የመጀመሪያ ነው።
የመጀመሪያ ነው። እዚህ ደግሞ ያው የድሬዳዋ ብቻ ሕዝብ ሳይሆን የኢትዮጵያ ሕዝብ የሚመለከተው ጉዳይ ስለሆነ ከጎናችን እንዲቆም ጥሪያችንን እናቀርባለን።
ታዲያ ትዳር ምናምን ፍቅረኛ
እንግዲህ ያው እሱ ገና ነው፣ ገና ነው።
ማለት ገና ነው። እንዴት ማለት ትዳሩ ነው ገና ወይስ ፍቅረኛው ነው ገና?
እግዚአብሔር ባለው ጊዜ ነው የሚሆነው። ትዳሩም ምኑም ምኑም ሲጀመር ከአንድ ደቂቃ በኋላ ያለውንም ነገር እግዚአብሔር ነው የሚያውቀው።
እሱ አው ልክ ነው።
አዎ፣ ስለዚህ እግዚአብሔር ባለው ጊዜ ይሆናል ሁሉም ነገር።
እና አሁን የለችም።
ለጊዜው ከራሴ ጋር ነኝ።
ምንድን ነው እንዴ? ከኛም ተሞክሮ ውሰድ እንጂ።
አገባህ እንዴ?
እኔ እንዴ ልጆች ስንት ስንት አሉኝ መሰለ?
አዎ፣
አንድ ሁለት 12 ምናምን ልጆች አሉኝ ጓደኞች ማለት ነው።
በዛ ያንተማ። Okay፣ የሴት እሺ።
የወንድ።
አዎ እንግዲህ ያው አግቡ፣ እናበረታታለን እንድታገቡ። እግዚአብሔር ባለው ሰዓት ይሆናል። ምክንያቱም ያው ከላይ ሲሆን ነው ሁሉም ነገር ጥሩ የሚሆነው።
እሱ ልክ ነው። አዎ ከላይ ሲሆን
ከዛ አንጻር ያው ጊዜውን እንጠብቃለን። እንግዲህ
እና እቅድህ ምንድን ነው አሁን ከዚህ በኋላ ወይ በፊልሙ ወይ በማስታወቂያው ሌሎችም ምን እቅዶች አሉ? እስቲ አሁን ጥሩ ደረጃ ላይ ነኝ ብለህ ታስባለህ?
ማስታወቂያዎች አሉ አሁን
ከአንተ ከምትፈልገው?
እግዚአብሔር ይመስገን። አዎ በጣም እግዚአብሔር ምንም ያጎደለብኝ ነገር የለም። ክብሩ ለሱ ይሁን። ለዛ ነው ያው በቀጣይ የምንሰራቸው ማስታወቂያዎች አሉ፣ ፊልሞች አሉ፣ ድራማዎችም አሉ። እንዲሁም በተጨማሪ ደግሞ documentary ስራዎችም አሉ።
አዎ documentary ም ላይ ጀምረሃል አይደለ?
አዎ እንደዛ
ለህዝብ የቀረበ ባይኖርም አሁን ግን ሳይደርስ አይቀርም።
ከአንድ ወዳጅ ያለ የወንድም ያክል ነው ለነገሩ ቅርበት ያለን ቢኒ ምዕራፍ ይባላል። ከሱ ጋር ሆነን የድሬዳዋን አጠቃላይ documentary ሰርተን ጨርሰናል። በቅርብ ቀን ውስጥ እናስመርቀዋለን። ስለዚህ ያንን ይዘን እንቀርባለን። በቀጣይም ደግሞ ሌሎች የምንሰራቸው ዶክመንተሪዎች አሉ።
በሌሎችስ በፊልሙ ወይ በድራማው በማስታወቂያው
ፊልሞች ጋር ስንመጣ አሁን ሼፉ 3 በቅርቡ እንጀምራለን። አሁን
ምን ያህል ፊልሞች ሰራህ?
ለሲኒማ ወደ 4 ፊልሞች አሉ ሲኒማ ላይ የወጡ፣ ያልወጡ ደግሞ አሉ ወደ ሲኒማ። በቀጣይም ደግሞ የምንሰራቸው አሉ። እንግዲህ
ከሼፉ በተጨማሪ ማን ነው ሶስቱ እነማን ነው?
አዎ ፊደላይት አለ፣ አዲናስ አለ፣ የሐምሌ ሙሽራ አለ።
እንግዲህ ማስታወቂያዎችም እንግዲህ ከዚህ በኋላ በደንብ ትሰራለህ ከጎን ለጎን ከእስካሁኑ ካልክ ወጣት ነህ፣ ትኩስ ነህ።
ለምን እንቆማለን? አንቆምም እንጂ መስራት ነው። መቆም የለውም።
እንግዲህ ይሳካልህ ብያለሁ። ከዚህ በኋላ ያቀድካቸውንም ነገሮች የተሻለ ቦታ ላይ ሆነህ ከዚህ የበለጠ አሁንም እንግዲህ ጥሩ ቦታ ላይ ነኝ ብለኸኛል።
አሜን ብለናል፣ አሜን ብለናል።
የተሻለ ቦታ ላይ ደርሰህ እንደምንገናኝ በድጋሚ እዚሁ ፈታኝ ሳጥናችን ላይ እንደምንገናኝ ተስፋ እናደርጋለን።
እኔም አደርጋለሁ። Thank you በጣም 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 ቆንጆ ነው።
አሪፍ ጣፋጭ ቆይታ ነበር ያደረግነው። ከልብ ነው የምናመሰግነው።
Thank you።
ተመልካቾቻችን ፈታኝ ሳጥናችን የዕለተ እሑድ ምሽት ድምቀት የሆነችው እንደቀጠለች ነች። አሁን ያው እንደተለመደው እንግዲህ ሀሳብን በስዕል የመግለጽ ውድድር ነው ተራው የፈታኝ ሳጥናችን። መቼስ ማታወዳድረው የለም ፈታኝ ሳጥናችን። ዛሬ ደግሞ ተማሪዎችን በአንድ ጎራ፣ መምህራንን በአንድ ጎራ ማን ያሸንፋል አብረን የምናየው ነው የሚሆነው። የዛሬ ተወዳዳሪዎችን እስኪ በቅድሚያ መምህራኖችን በሞራል ተቀበሉልኝ። ያንሳል ያንሳል ሞራል። ሰላም አልባልም ታውቁኛላችሁ። ሰላም ናችኋ?
ሰላም እንኳን ደህና
እንኳን ደህና መጣችሁ። አሁን ማረፍ ትችላላችሁ።
ደህና ቆዩ።
ማን ልበል ስም?
አቡሽ ጌታቸው ከሰላም ተስፋ ትምህርት ቤት ራሱ
አቡሽ ጌታቸው። ዋና ስም ነው አቡሽ ወይስ
የቁም ነገር ስሙ የቁም ነገር።
የቁም ነገር?
አዎ
እሺ፣ ለዛ ነው ያልቆምከው ቶሎ ብለህ።
አዎ፣ ልጅ ያው ወደ መቀመጫ ነው የሚሮጠው።
ደርሻለሁ።
ምን ላይ ነው የምታስተምረው?
እንግዲህ ቋንቋ ላይ
ቋንቋ ስንተኛ ክፍሎች?
ከ2 እስከ 8።
እና እንዴት ነው ስራ መምህርነት ትፈልገው ነበር? ምኞትህ ነበር?
መምህርነት በሚገርም ሁኔታ ምኞቴ አልነበረም፣ የሆነ ፍላጎቴም አልነበረም።
ታዲያ
ያው እውነት ለመናገር
ድረው ነው
በለው ማለት ይቻላል።
በግድ ነው የዳሩ ከመምህርነት ጋር?
ያው በቃ ምንድን ነው የሆነ የወደዱትን ቢያጡ የጠሉትን ይቀላውጡ የሚባል ነገር የለም።
የጠሉት ይወርሳል።
የፈሩት
የፈሩት ይደርሳል አይነት ነገር ይባላል። በዛ አይነት ሁኔታ
ግን አሁንስ ስራው ላይ
በነገራችን ላይ ይሄ የቀድሞ አመለካከት የነበርና ከገባሁ በኋላ ምንም አልከፋኝም። ይሄን ያህል
በፊትማ ክብር የነበረው እኮ ነው። የእኛ ሙሽራ ኩሪ ኩሪ
ዘመናዊ
እንደሚታወቀው መምህር
ወሰደሽ አስተማሪ ምናምን ይባል ነበር። አሁን
ነበር። መምህር አሁን ማለት ቀድሞ የነበረው ለምሳሌ ቢያንስ እኛ እንኳን ስንማር በነበረው ሁኔታ ላይ አይደለም ያለው። የመጀመሪያ ቀን እንደገባው ጋውን ሳለብስ ነው የገባሁት class። ራሴን ላስተዋውቅ ነው የገባሁት። የሆነ class እንደዚህ እንደገባው አዲስ ያው ከዛ በፊት ስለማያውቁኝ አዲስ ተመዝጋቢ ተማሪ መስያቸዋለሁ። እንደዚህ እንደምታውቀው ተማሪ ነው።
እንደዛ
ከነሱ ምንም ስለማልበልጥ በ physical
እኮ የአንተም ድፍረት ከባድ።
ዝም ብዬ ራሴን ለማስተዋወቅ ገባሁ። Class ስገባ እነሱ ተማሪ አድርገው ነው የወሰዱኝ።
ከዛ ምን ገጠመ?
እዚህ ጋር እሱ ጋር ግባ፣ እሱኛው ጋር ግባ፣ እሱኛው ጋር ግባ ምናምን እያለኝ እያለ የሆነ መምህር መጣ። አረ መምህር መጣ፣ ቶሎ ግባ፣ ሚስተር መጣ ያሉኝን ይሄንን አልረሳው።
ራሴን ላስተዋውቅ፣ ሀብታሙ ማስረሻ እባላለሁ። የሰላም ተስፋ ትምህርት ቤት የ aesthetics እና የስፖርት መምህር ነኝ። ከ KG 1 ወይም nursery ከዛ KG 2 እያለ ይቀጥላል እና አንደኛ ክፍል ሲገቡ ሁሉም ነገር አዲስ ነው የሚሆንባቸው ልጆች እና ሲጽፉ አንድ መስመር የዘለሉ ነው የሚጽፉት ልጆች። እና ከመጻፉ በፊት ልጁ የዞርኩ ያየው እያለ ይጽፋል ልጁ። ከዛ ሳየው ልጅ አንድ መስመር አትዝለል፣ መዝለል ያለብህ የምጽፍበትን space ነው ስለው እሱ ብድግ አለና ይለኛል፣ ያው ሚስተር፣ ያው ሚስተር ይለኛል። እና ይሄ ነገር አረሳው። እኔ መስመሩ ዝለል ያልኩት አዎ፣ እሱ ወደ ስፖርት ቀየረው እየዘለለ።
ያው እንግዲህ በሌላ መንገድ ብዙ ጊዜ አስተማሪዎች ሁሉ የሚያዳምጣችሁ ይመስላችኋል እ?
እውነት ነው።
ግን ያው ሀሳቡ ሌላ ቦታም ያለ አለ፣ የሚረብሽም አለ። እና አንዱ እንደ አጋጣሚ ክፍል ውስጥ ቁጭ ብሎ በቃ ይነቀንቃል ጭንቅላቱን እንደገባው ሰው ማለት ነው በቃ እያለ ሌሎቹ ተማሪዎች ደግሞ እየረበሹ ነው።
እንደገባው ማለት
ከዛ መምህሩ በጣም ተበሳጨና ጥያቄ ጠየቀ። ተማሪው እንግዲህ ጭንቅላቱን እየነቀነቀ ነው። አንድ ሰው ብቻ ነው የሚሰማኝ፣ አንድ ተማሪ ብቻ፣ ሁላችሁም ከኔ ጋር አይደላችሁም። በቃ እሺ አንተ መልሰዋል። የት ይግባ? እሺ ቆይታችን እንደቀጠለ ነው። አሁን ተማሪዎች እሺ ተማሪዎቹን እስቲ በሞራል ተቀበሉልኝ። ቡድን ሁለቶች እንኳን ደህና መጣችሁ። አረፍ በሉ። ያው እናንተ አስተምሯቸው ለእነሱ መጥተው ቁጭ ነው ያሉት።
እውነት ነው።
ስምሽ ማን ነው?
ፍርዶስ ከድር እባላለሁ። ከሰላም ተስፋ ትምህርት ቤት ነው።
ፌርዶስ ከድር።
አዎ፣
ምን ማለት ነው ፌርዶስ?
ያው ገነት ውስጥ ያለ ነገር ነው።
ራህመት ሙባሪክ እባላለሁ። ከሰላም ተስፋ ትምህርት ቤት ነው።
ስንተኛ ክፍል ተማሪዎች ናቸው?
8።
8።
8። ትምህርት እንዴት ነው?
ጥሩ ነው፣ ምንም አይልም።
ምንድን ነው የምትወጂው ትምህርት?
ፊዚክስ ደስ ይለኛል።
ምንድን ነው ያልሺው ደግሞ?
ወረቀት ነው ያው ለፕሮግራሙ የማቀርበው ነገር ነው።
መልሱን ወሰድሽብኝ እንዴ?
አረ አይደለም፣
እንደው ማጣቀሻ ነው ከዚህ ልትስይ ስትይ ምንድን ነው?
እንደሱም አይደለም። ያው ፕሮግራሙን ስለምወደው እና የገጠምኩት ግጥም ነው ለፕሮግራሙ ብዬ ማለት ነው።
Okay፣ እሺ፣ ያው ሀሳቢያችን እሺ፣ ጀባ በይን እስቲ።
እሺ፣ ያው ለግጥሜ ግን ርዕስ አላወጣሁለትም። ርዕሱን ካንተ እጠብቃለሁ።
እሺ፣ ፈታኝ ሳጥን እንለዋለን።
እሺ። ፈታኝ ሳጥን አለ በኢቲቪ መዝናኛ፣ አዘጋጁ ዳዊት ነው ምርጡ ጋዜጠኛ። አቀራረቡ ማራኪ አዝናኝ ነው እንደ ጉድ፣ ጊዜውን ጠብቆ በየሳምንቱ እሁድ ተዋስቶ የሚቀርብበት ቁም ነገርን በቀልድ ሁልጊዜ ተመልካች ከምንሆን ብለን በፈታኝ ለመፈተን እዚህ የተገኘን ሽንፈት የማንወድ ሰላም ተስፋዎች ነን። በል ተነሳ ዳዊት በደንብ አስተናግደን፣ ድህነት በሽታ ከሀገር እንዲጠፋ ለተሻለ ነገ ዛሬ የምንለፋ አርበኞች ነን እኛ የሰላም የተስፋ። መለያችን ተስፋ አርማችን ሰላም ነው። ተማሪ መምህር ሁሉም ያደነቀው የወለቴው ኮከብ ትምህርት ቤታችን። አመሰግናለሁ።
በጣም ነው የማመሰግነው። በኢቲቪ መዝናኛም ስም እኔም ደግሞ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ሞቀኝ እኮ ቅድም ከጀርባ እያራገፍኩ። እናመሰግናለን። ሁለቱንም ተቀበልን በፈታኝ ሳጥናችን ላይ ተማሪዎችና መምህራኖች። በጣም አጓጊ ነው። ታሸንፋላችሁ
በደንብ።
እናሸንፋለን።
አዎ፣ እንዴ
መምህራኖች
አዎ ግድ ነው።
እንዴ በደንብ ነዋ። ያው ጉብዝናን ከእነሱም ተምረናል።
ከእነሱ ተምራችኋል አይደል? የማይቻል ነገር የለም።
የለም።
ጥሩ። እዚህ ጋር 10 ቁጥሮች አሉ። ሁሉም እያንዳንዳቸው 500 500 ነጥብ ወይም ብር የያዙ ናቸው። ያንን ማሸነፍ አሸናፊ ያደርጋል። ከሁለት አንዳችሁ እየተነጋገራችሁ ቀድሞ ይሄን ነገር የሚስለው መርጣችሁ ነው እንትን የምትሉት። ቁጥር ትመርጣላችሁ። ከነዚህ ውስጥ መሳል ነው። ያንን ነገር ለቡድን አጋራችሁ ማሳወቅ። የቡድን አጋራችሁ ገማችነትም ይወሰናል። እንደናንተ ስዕል ላይ እንዴት ናችሁ?
አቡሽ ሰዓሊ ነው በነገራችን ላይ።
አሁን ገና ጥሩ ነገር አወራን።
አዎ ሰዓሊ ነው። አቡሽ ሰዓሊ ነው፣ ዘፋኝ ነው። አረ ብዙ ነገር አለ።
ታዲያ አንድ እንዴት ነው?
አዎ ዘፈን በጣም ይሞክራል። በእውነት ነው ለመናገር። አዎ እውነት ዘፈን በረ በለው።
የሁሉ ጭብጨባ።
አዎ የሁሉ ጭብጨባማ አንዱ አነሰ ብሎ ነው ታውቃላችሁ። እሺ
ሴራ ተሴሮብኛል ማለት ነው።
ማይክራፎን ምናምን ያስፈልግ።
ቢሆን
ለነገር ድምፅህ እንዲሁም ሞገስ አለው ድምፅህ።
ድምፁ ራሱ መረዋ ነው። እንዴ ወፎች እዚህ ጋር አካባቢ ካለ ተዘጋጁ ለመብረር።
እሺ እስቲ ቁጭ ብዬ እስቲ ልገምግም።
አዎ እውነት
ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጥራኝ ጫካው ኧረ ጥራኝ ዱሩ ላንተም ይሻልሃል ብቻ ከማደሩ። ኧረ ጥራኝ ኧረ ጥራኝ ኧረ ጥራኝ። ጠላትማን ምንጊዜም ጠላት ነው። ጠላትማን ምንጊዜም ጠላት ነው። አስቀድሞ መግደል አሾክሿኪውን ነው። ኧረ በለው ኧረ በለው ኧረ በለው ኧረ በለው። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ አካኪ ዘራፍ አካኪ ምንጩ ደረሰላቸው በደም ሲራጩ። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ተኩሶ አይስትም ከሳበ ምላጭ። ዘራፍ አካኪ ዘራፍ ባፉ አስገባበት እንደንጥል ቆራጭ። ዘራፍ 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 የማ ቤት ፈርሶ የማ ሊለማ ይሆናል እንጂ የጦር አውድማ።
ኧረ ሞራል እንዴ!
አመሰግናለሁ።
ከልብ ነው የምናመሰግነው። ዘራፍ ብሏል። አሁን ወደ ጨዋታችን አይደለ? ወደ ጨዋታችን
ይቻላል።
ማን ነው ቀድሞ?
ተማሪዎች ቅድሚያ ለእነሱ እንስጥ።
ታላቆቻችን
ማን
የእውነት ለመናገር ተማሪዎቻችን በዛ
ታላላቅ
በዛ ላይ ሴት ናቸው።
ላይ ደግሞ ሴቶች ናቸው።
በዛ ላይ ሴት ናቸው።
ስለዚህ ለእነሱ ሞራል ስጧቸው እባካችሁ።
በዛ ላይ ቅድሚያ በሁሉ ነገር ለነሱ።
አዎ
ከእናንተ ከሁለታችሁ አንድ ሰው ቀድሞ ማን ይሳል?
እሺ እኔ ስላለ
አንቺ ትስያለሽ?
ትላለች።
ቁጥርስ የትኛውን መረጣችሁ? ከእነዚህ ውስጥ 10 ቁጥሮች አሉ እዚህ ጋር።
ያው ቅድም ሁለትን ብንመርጥ መጀመሪያው ላይ ብለን ነበር። ሁለት ቁጥርን መርጠናል።
ለምንድን ነው?
እኔ እንጃ፣ እኔ ደስ ትለኛለች።
እሺ፣ ሁለት ቁጥርን መርጣችኋል። ስለዚህ አንቺ ነሽ የምትስዪው ማለት ነው።
እሺ
ስለዚህ በውድድሩ ሰዓት ምንም አይነት ድምፅ ማሰማት፣ ቃላት፣ ቁጥር መጠቀም፣ ምልክት መስጠት አይቻልም። በስዕል ብቻ ነው የምትገልጹት። ይኸው ሜዳውን ፈረሱ። ሁለት ቁጥር አየሹ፣ በደንብ አይተሽዋል።
አዎ
45 ሰከንድ ነው የሚሰጠው። በዛ ሰከንድ ውስጥ መመለስ አሸናፊ ያደርጋል። ሁሉም 500 500 ነጥቦችን ይዘዋል። ዝግጁ ነሽ? ዝግጁ ነሽ? ጀምሪ። ሁለት ቁጥርን መርጣችኋል ተማሪዎች። ጀምሪ። መገመት መገመት፣ ቶሎ ቶሎ እየገመትሽ፣ ዝምታ
ወተት ነው፣ እርጎ፣ ወተት፣
አይደለም። እየገመትሽ፣
ወተት ውስጥ የሚገባ ነገር
ሰዓቱ እየሄደ ነው። 14 ገብቷል።
ጋዝ ነው፣
እየገመትሽ ግምት 9
ቅቤ፣ የታሸገ ቅቤ፣ ወተት፣ እሺ፣
5 4 እየገመትሽ ቶሎ ሊያልቅ ነው። 2 1 አልተመለሰም፣ አልተመለሰም።
ጡጦ
ይከብዳል
ሞክሬያለሁ።
አያስታውቅም፣ አያስታውቅም።
እ
እንዴ እንዴት ወተት ይመስላል?
የሆነ
ማለት
ወተት አይመስልም።
ሰፋ እቃው ሰፋ ጡጦ ነገር
እ
አዎ
አይመስልም፣
ጡጦ አይመስልም። ምንድን ነው የሚመስለው?
አይመስልም። እቃው ሰፋ።
አይ እነሳ ስታይ እኮ ማጥበብ ነበረብሽ።
ምንድን ነው የሚመስለው ግን?
ህፃን ልጅ ብሲ
ሻማ ነው የሚመስለው። እኔ ሳየው ሻማ ነው የሚመስለው አቡሼ።
ኧረ
እናንተ ጋር እንዲህ አልተሳካም፣ አልመለሳችሁም።
የወተት እቃ አይመስልም።
የመጀመሪያውን ዙር ውድድር ጡጦ ነበረ። ጡጦ እንዴት ነው? በደንብ አልጠባችሁ። ያውም ልጆች ናችሁ፣ ቅርብ ጊዜ ነው፣ ብዙ አራቃችሁ እንደነሱ።
አዎ እኛማ እንዴ ጀምር፣
አሁን የእናንተ ተራ ነው። ማን ነው ቀድሞ የሚስለው?
ጀምር አርቲስት።
እኔ ልጀምር። ተራ ቁጥር ስንት ይሆን?
ስንት ስንት ትመርጣላችሁ?
አራት።
አራት።
አዎ እኔ የምወደው ቁጥር 4 ነው።
አራት ቁጥር ሳታሳይ በደንብ የውና 4 ቁጥርን መርጣችኋል። ቡድን አንዶች አስተማሪዎች። እሺ፣ ስለዚህ 45 ሰከንድ ነው የሚሰጣችሁ። ልክ እንደነሱ ጀምር። ቃላት መጠቀም የተከለከለ ነው።
ቴኒስ ማጫወቻ፣
የተከለከለ ነው።
ዶክተር፣ የማስተማሪያ የባዮሎጂ ማስተማሪያ መርጃ መሳሪያ፣
ሰዓቱ እየሄደ ነው፣ እየሄደ ነው። መገመት 10፣ 9፣ 8፣ 7፣ 5፣ 4፣ 3፣ 2።
የታመመ ሰው፣ ጉንፋን የያዘው ሰው፣ የሳምባ ምች የያዘው ሰው፣
አልተመለሰም፣ አልተመለሰም።
የእንጨት ነው ያሳስኩት።
እ?
ጥበቃ ነው ያሳስኩት የእንጨት።
ምኑ ነው ጥበቃ? እኔ እንደውም መጀመሪያ ላስቆም ነበር። እዚህ ጋር ኤ አለች።
አይኑ ነው ይሄ እኮ አይኑ ነው።
እ?
አይኑ ነው ይገባዋል ብዬ ማለት።
እንዴ የምን አይነት? አይ መጀመሪያ ና እንድታብራራልኝ እፈልጋለሁ።
እሺ
ኮፍያው ነው በትክክል።
እሺ ምኑ ነው ጥበቃ
ኮፍያ ዞር አይደለ?
ኮፍያው።
ይመስለው? እስቲ አብራራልኝ።
እሺ
እኔ መሰለኝ ይኸውልህ መጀመሪያ ሳየው ሹካ ይመስላል፣ ማጭድ።
ይሄኛው አፍንጫው ነው፣ ይሄ አፉ ነው፣ ይሄ ትከሻው ነው። አቡሼ እንዳንተ አሰፋው እንዳንተ ማድረግ ነበር።
ይሄ የሰው ጭንቅላት ነው።
የሰው ጭንቅላት ነው። በጣም በጣም ለፍቻለሁ።
እያያችሁ ልብ አድርጉ።
በጣም በጣም ብዙ ይሄ ነው የለፋሁት። እውነት ለመናገር ይሄን ነገር ለመስራት እውነት አቡሼ
እንዴ አንተ ምን ትላለህ?
እኔ እንደው ምን አይነት አሸንጓሊት፣
ዝም አልክ እኮ።
ዶክተር ሐኪም እያልኩ እኮ ነበር።
እኔ እኮ ምን አይነት
ሰው መሆኑ ገብቶሃል።
ስሎታል ስሎታል ይመስላል።
አሸንጓሊት ነው ምናምን እያልኩ
ጥበቃ ሰራተኛ ወይም ዘበኛ ይመስላል። ይሄ ጭንቅላቱ ነው።
ይሄ ጭንቅላቱ ነው፣
እሺ
ይሄ እግሩ ነው፣ ይሄኛው እጁ ነው፣ ይሄኛው የያዘው እንጨት ነው። ታውቃለህ፣ ጥይት ስለሌለ ማለት ነው። ጥይት የለም። ምክንያቱም ሰውነቱ እንደምታዩት ደቃቅ ነው።
የቱ ነው? እኔ ደግሞ ምናልባት የትምህርት ቤታችሁን ግቢ መግቢያ በር እየሳልክ ነው ይመስላል
ዶክተር
እና ትግባባላችሁ በሚለው ማለት ነው።
እንደዛ ነው።
ተጫውቶባል። አልመለሱትም። እንደውም እናንተ ይሻላል። የመጀመሪያውን ዙር ተማሪዎችም አስተማሪዎችም ሞከሩ፣ ነገር ግን ማግኘት አልቻላችሁ።
45።
ሁለታችሁ ከባድ አይመስለኝም። ግን ጥያቄ አንቺ ነሽ የምትችይው።
ስንት ቁጥር?
በክፍላችን ቁጥር።
Wow
8።
እሺ ራህመት 8 ቁጥር መረጣችሁ።
አዎ።
ቶሎ ቶሎ መገመት የተሻለ እድል ይኖራችኋል። ቶሎ ቶሎ ስትገምቱ 8 ቁጥርን መርጣችኋል ተማሪዎች። እነ ፌርዶስ ራህመት ጀምሪ። እየገመትሽ 45 ሰከንድ የተሰጠው አሁን 28 እየገባ ነው።
ከበሮ።
ከበሮ መልሰዋለች፣ መልሰዋለች፣ ተመልሷል በትክክል። ኧረ ሞራል ያዝ። እንኳን ደስ አላችሁ። ደግሞ ስለ ቁጭ ነው ያደረገችልሽ አይደለ?
እውነት ነው፣ እውነት ነው። አዎ
ይሄኔ እሱ ቢሆን ይኸውላችሁ።
ጀሪካ ነበር የሚያስመስለው።
እሺ እናመሰግናለን።
ችግር የለውም።
በሁለተኛው ዙር ላይ ተማሪዎች እነ ፌርዶስ መመለስ ችለዋል። አሁን ደግሞ የእናንተ ተራ ነው።
እና አቡሽ ይቀጥላል።
አስተማሪዎች እነ አቡሽ
እሺ
ስንት ቁጥር ሀብቴ?
75 አድርገው ይለይ።
5።
አዎ 5። ሰው
መገመት መገመት መገመት።
ሰው ተጫዋች፣ ኳስ ተጫዋች፣
ሰዓሊው እንግዲህ ስዕል ላይ ጎበዝ ነህ ብሏል።
ኳስ ተጫዋች፣
ደቂቃው እየሄደ ነው።
እርጉዝ ሴት፣
እርጉዝ ወደኋላ ነው። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
ሜዳ፣ ሰው፣ እረኛ፣ ገበሬ።
አልተመለሰም፣ አልተመለሰም።
ተመለሰ።
ሲያስጠላ በእናትህ። ምንድን ነው
እሺ ቆይ እስኪ ምን ይመስላል? አሁን በተረጋጋ መንፈስ ገምት እስኪ። አልቋል። ተስፋ
እየፈጠረ ያለ?
ከለልከው እንዳይታይብን ነው። እሺ
ኧረ ግራ የሚያጋባ ነው። የሆነ abstract ነገር ነው። አንገት ነው ያ?
ምን ይመስላል?
አንገት አይመስልም እኮ፣
ጭራ እንስሳ ነው።
እንስሳ ነው።
የመገመት የመተቸት ሞራል ራሱ ደስ የሚል ነው። ቅድም ያንን ስለ አንተ እሺ ምን ይመስላል ስትል
እንዲህ በጣም ከባድ እኮ ነው። ሉሲ ነው የምትመስለው።
መልሱ ምንድን ነው
ሚዜ ነበር።
በተክለ ሃይማኖት፣ ኧረ በእናትህ ስንት ጊዜ ሞልቶ በእናትህ አሁን
ምን ለዚህ ለሞከርኩት ሞራል አትሰጡኝም?
እንዴ? መገመት ነበር።
ቢያንስ
በደንብ ስሎልሃል እኮ ይኸውልህ፣ ሙሽራው ይኸውና፣ ይኸው
እንዲህ የት okay፣ እንዲህ
አንተ ሚዜን ይገልጻል የምትለው ነገር የቱ ነው?
እኔ ያው በጣም ነው ስዕል የምችለውና ስዕል በጣም ስለምችል ግን ሚዜ መሳል አይደለም የምችለው። እኔ ሌላ ጠንከር ያለ ስዕል ነው መሳል የምችለው። ለዛ ነው ይሄንን ሙሽራ ቢሆን ነበር።
ሙሽራ ነው አንተ የምትችለው።
አሁን
ከ2-0 ተበልጣችኋል። በተማሪዎች ተበልጣችኋል።
ችግር የለውም። የሮጠ ሁሉ ያሸንፍ።
በተማሪዎች ተበልጣችኋል።
ችግር የለውም።
0።
ልጅ ብሮጥ አባቱን አይቀድምም።
እንግዲህ ተማሪዎቹ እነ ፌርዶስ 500 ነጥብ አላቸው። እነ አስተማሪዎቹ እነ አቡሽ ምንም አይነት መልስ አልመለሱም እስካሁን። ስዕላቸውን በጣም የሚገርም ነው። በጣም የረቀቀ abstract። እሺ አሁን የእናንተ ተራ ነው። ሶስተኛ ዙር ላይ ደርሳችኋል። ስንት ቁጥር ትመርጣላችሁ?
ላስመርጥ በጣም 3 ቁጥር።
ስንት? 3 ቁጥርን መርጣችኋል። 45 ሰከንድ ጀምር። ቶሎ ቶሎ መገመት
የአክሱም ሐውልት ነው። አክሱም ድንጋዩ ሳይ የአክሱም ሐውልት ድንጋዩ የተፈለፈለ
እየሄደ ነው።
ላብራቶሪ ውስጥ የምንጠቀምበት ጋር አክሱም። እሺ፣
ደርሳበታለች።
የአክሱም
7 6 5 በትክክል መልሰዋል።
ሐውልት።
አልተቻሉም። በትክክል መልሰዋል። እሳቶች
አይ ቁጥሩን ራሱ መራጭ ቁጥሩን ያወቀው ይመስላል። ቁጥር የጠራው ሰው ስዕሉን ያወቀው ነው የሚመስለው።
አይ አይደል፣ ለእናንተ እኮ ጥያቄው አይደለም የከበዳችሁ፣ እናንተ ናችሁ ያከበዳችሁ።
Thank you.
ጎበዞች ናችሁ በጣም
እናመሰግናለን።
ተማሪዎች የሚቀመሱ አልሆኑም፣ የሚቀመሱ አልሆኑም። ከሶስቱ ሁለቱን መልሰው 1000 ብር ወይም 1000 ነጥብ ከነማን ነው?
ትናገራለህ።
ከነሱ ነው የተማራችሁ ስዕሉ
ያው የእነሱም አስተዋጽኦ አለበት።
አሸናፊነቱ አይደለ? አሸናፊነቱ ላይ
ያው እውቀታቸውን እኛ ላይ አፍስሰው እነሱ ጋር የሌለው።
ሶስተኛ ዙር ላይ ደርሳችኋል። እናንተ ስንት ቁጥር መርጣችኋል? 10 መርጣችኋል።
ተራ ቁጥር
10 ተራ ቁጥር 10 መርጠዋል።
መጽሐፍ፣ ቦርሳ፣ ፖስታ፣
ፖስታ መልሰውታል።
ጀግና ጀግና ጀግና።
እነ ራህመት 1000 ነጥብ አላቸው። 1000 ብር ከሶስት ሁለት መልሰው እነ አቡሽ አስተማሪዎቹ 500 ነጥብ አላቸው። በሶስተኛው ዙር ላይ መልሰው አሁን ፉክክሩ በጣም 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 ከፍተኛ ደረጃ ላይ ደርሷል። አሁን ከእስካሁኑ የተለየ ነው። እናንተ ካሸነፋችሁ 2000 ነጥብ ትሆናላችሁ። እናንተ ካሸነፋችሁ 1500፣ ከቀደሟችሁ በ500 ይበልጧችሁ። በጋራ ነው እንግዲህ የምትስሉት። ሁለታችሁም እኩል ነው የምትጀምሩት። የጋራችሁን ቁጥር ከነዚህ ውስጥ ምረጡ። አራት ናቸው የቀሩት።
ስንት እንምረጥ? ፍርዶስ ወይ ራህመት? እሺ አንድ ቁጥር ተስማምተናል።
አንድ ቁጥርን እኩል እዩት፣ በደንብ እዩት።
መጽሐፍ፣
ቤት፣ Library፣
ሰዓቱ እየሄደ ነው። ድምፅ ማሰማት ምልክት መስጠት አይቻልም።
ጊዜ ቤት፣
ምልክት በስዕል ብቻ፣ በስዕል ብቻ፣ በስዕል ብቻ፣
ገበጣ፣ ገበጣ፣
dictionary፣
ስዕል ብቻ። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣
PlayStation፣ ለቅሶ ቤት።
የመርጃ መሳሪያ ነው።
0 0 0 0 0። አልመለሳችሁ እ?
ፋርማሲ፣ ክኒኒ የሳልኩልህ
አይ እውነቱን ነው፣ ገበጣ ነው ይመስለው።
ኪሪን ነበር።
የእሷስ መድኃኒት ቤት ወይም ፋርማሲ
እኔ እንጃ፣ እኔ አልመሰለኝም፣ አልጠረጠርኩም።
እ? ምንድን ነው የሚመስለው?
እንደው ያኛው የሞተ ሰው ነው የሚመስለው።
መስቀል ነው የሚመስለው፣
የሆነ አልጋ ላይ ያለ የሞተ ሰው፣
ይሄ እንደውም አልጋ ነበር ያመጣሁት፣
አልጋና ሰው ነበር።
የሞተ ሰው ነው የሚመስለው።
አልጋ ነበር ያመጣላት።
ሬሳ ማለት ነው።
አዎ።
አልመለሳችሁትም፣ ግን እሷ ይሻላል፣ ለተማሪዎች ይሻላል። አንተ ያው እንደለመድከው። ድጋሚ አራተኛውን ዙር 1000 1000 ነጥብ የሚይዙትንም አንድ ዙር ሄድን፣ ሁለቱም አልመለሱትም። አሁን በተጨማሪ የመለያ ምቱ ይቀጥላል ማለት ነው። አሁንም እነዚህ ቁጥሮች ስንት ነው የሚይዙት? 1000 ነጥብ ይይዛሉ። ሶስት ቁጥሮች ናቸው የቀሩን። ከነዚህ ውስጥ አሁንም መምረጥ ትችላላችሁ። ከተፍ አልክ።
ለማስመረጥ።
ስለዚህ አንቺ እዛ ጋር ነው የምትስዩ፣ አንተ ደግሞ እዛ። እሺ ስንት ቁጥር መረጣችሁ?
9።
9 ቁጥር 9።
እ? ትስማማለህ?
ትስማማለህ?
እ? ዝግጁ ናችሁ? ምን ነው ፈራችሁ? ሁለታችሁም ፈርታችኋል። ሁለታችሁም ፈርታችኋል።
እንዳፈራ አንተ።
እ?
አይ እኔ አልፈራም።
አልፈራሁም።
እ?
አዎ ጀግና አይደል?
እኔ ስዕል ስለምችል አልፈራም።
ጀምሩ። 45 ሰከንድ። ቀድሞ የሞከረ እንግዲህ
የአፍሪካ ካርታ፣ የአፍሪካ ካርታ፣ የአፍሪካ ካርታ፣
ቀድሞ የሞከረ አሸናፊ ነው የሚሆነው።
የኢትዮጵያ ካርታ፣ አይጥ፣ ግመል፣
በግ፣ ላም፣
ካንጋሮ፣ ግመል ነው ካንጋሮ፣ ሰጎን፣ ቀጭኔ፣ አህያ፣
ከርከሮ፣ በሬ፣
እየገመታችሁ
ፈረስ፣ ፍየል፣ በግ፣
የቤት እንስሳ፣ ላም፣
ጥንቸል፣
አይቻልም። በስዕል ብቻ፣ በስዕል ብቻ።
በግ፣
ላም።
5፣ 4፣ 3፣ 2፣ 1።
ውሻ፣ ድመት፣ አይጥ።
አልተመለሰም፣ አልተመለሰም።
ምንድን ነው
አንጠለጠላችሁት እኮ።
ውሻ ጋር ደርሰህ
የትኛው ይቀርባል?
ይሄኛው ይሻላል።
እንዴ? ይሄ
ውሻ አልኩኝ እኮ።
ይሄ ፈረስ ነው የሚመስለው።
ፈረስ ነው የሚመስለው። እንደውም ግመል ነው የሚመስለው። ግመል ነው የሚመስለው። ጎባጣ ነው ከአንገቱ ላይ።
አይ ለምንድን ነው ወደ ላይ ያረከው? ዳገት እየወጣች ነው።
እግሩን አንዱ እኮ አጭር ብታደርገው አሪፍ ነበር። የጅብ እግር እኮ አጭር ነው።
እሺ ይሄስ?
አካባቢ ላይ እሱ ጉማሬ ነው የሚመስለው።
ይሄኛው እኔ እንጃ ምድር ላይ ያለ እንስሳ አይመስለኝም።
ዝሆን ነው ጉማሬ ነው።
ከርከሮ
ምንም ይሄ የለም፣ እንስሳ አይደለም እራሱ።
አልመለሳችሁትም። ይሄ 1000 1000 የሚይዘው ከብዷችኋል። ስለዚህ አሁን ተጨማሪ እንሄዳለን። እዚህ ላይ ካሉት ቁጥሮች አሁንም ምረጡ።
እኔን ይመስላል።
እሺ
7 ነው።
7።
ስንት ቁጥር?
7።
7።
7 ቁጥርን መርጣችኋል ማለት ነው።
አዎ።
በጋራ እዩት። ቀስ ብላችሁ በጥንቃቄ
Wow ይማ በእናትህ
በጥንቃቄ። ቆይ ጀምሩ አላልኩም፣ ጀምሩ አላልኩም።
ቀስ በል።
የምን ሩጫ ነው? ኧረ ረጋ በሉ እ ጀምሩ። 45 ሰከንድ ነው የተሰጣችሁ። 45 ሰከንድ።
አስተማሪ።
መልሰዋለች፣ መልሰዋለች።
እንዴት ያለ
ተመልሷል፣ ተመልሷል።
በዛ
የሚገርም ነው።
እና
ሞራል ያንሳል፣ ሞራል። አስተማሪዎችን በአስተማሪ ጥያቄ አሸነፏቸው።
ወይኔ ሲያስጠላ በእናትህ።
አንተ እንደውም ህገወጥ ነበርክ።
እንዴት ኦ ቃላት መጠቀም አልነበረብኝ።
ቃላት መጠቀም አይቻልም።
ያው
ያለ ቃላት ግን አሸነፏቸው።
አይ ጎበዝ ናቸው የሆነ
ተማሪዎች አሸንፈዋል። እንግዲህ
ማድረግ ይቻላል።
3 ዙር ሙሉ 1000 1000 ነጥብ የሚይዘውን መለያየት አልቻሉም ነበር፣ መመለስ አቅቷቸው ነበር።
ነገር ግን ባለቀ ሰዓት ላይ አስተማሪ የሚል ነበር ጥያቄው፣ መልሰውታል። የስምንተኛ ክፍል ተማሪዎች መምህራኖቻቸውን በፈታኝ ሳጥን፣ ፈታኝ ሳጥን እንዲህ ነው እንግዲህ የማይገመቱ ነገሮች የሚሆኑበት ውድድር ነው። ስለመጣችሁ እናመሰግናለን ሁለታችሁንም።
እኛም እናመሰግናለን።
ስለዚህ እናንተ 2000 ነጥብ ይዛችሁ 2000 ብር ይዛችሁ በዚሁ ትቆያላችሁ ማለት ነው። ከፈታኝ ሳጥን ጋር አብራችሁ ትቆያላችሁ። ወደ ቀጣይ ዙር አልፋችኋል። ሞራል ስለመጣችሁ ሁለታችሁንም እናመሰግናለን። ፈታኝ ሳጥናችን ተመልካቾቻችን እንደተከታተላችሁት ሐሳብን በስዕል በመግለጽ ውድድር በልዩ እንግዳ በአዝማሪ እርጥቡ አገኘው ወይም እርጥቡ ሰለሞን አዝናኝ ቆይታ አደረግን። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር አብረን ዘና አልን። ሳምንት ደግሞ በአዲስ እንግዳ በአዳዲስ ሐሳብን በስዕል የመግለጽ ተወዳዳሪዎች ተመልሰን እሁድ ምሽትን ለማድመቅ ቀጠሮ እንያዝ፣ እንመለሳለን። እስከዛው ግን ቸር ሰንብቱልን። ሰላም ቆዩ።
የእውነት።